ውስጣዊ ሰላምና መረጋጋትን ለማግኘት የምኞታችንን አሰራሩን ማወቅ እንዴት ይጠቅመናል የሚለውን ሀሳብ እናያለን።
Universe ውስጥ የሰው ልጅ ወይም ደግሞ ሰው የሚባለው ኮድ አለ። እዛ ኮድ ውስጥ ያለው information በጠቅላላ ማንነታችን ነው። ለዛ ነው እናታችን ማህፀን ውስጥ ስንጸነስ እርግብ ሆነን አልወጣንም። ምክንያቱም እናታችን ማህፀን ውስጥ የነበረው እንቁላልና ከአባታችን ውስጥ የመጣው ዘር ራሱን ያውቃል፣ ራሱን ያስታውሳል፣ ሰው መሆኑን ያውቃል። ስለዚህ ሰው ሆኖ ወጣ። ሰው ሆነን መውጣት ብቻ አይደለም፣ ወደ ሙሉነት የመውጣት ብቃታችን በጠቅላላ already በውስጣችን hard wired የሆነ ነው። ከዛ ጋር አብሮ የመኖር ምኞት አለን፣ ያለመጥፋት ምኞት አለን፣ የመባዛት ምኞት አለን። እሱ እኛ በህይወት ልምምድ ያመጣነው ነገር አይደለም፣ በተፈጥሮ የተሰጠን ነው። ይሄ የመገኘት፣ የመኖር፣ የመቀጠል ምኞት የራሱ የሆነ ስነ ልቦናዊና ስነ አእምሯዊ መዋቅር አለው። በዛ ምክንያት
አኗኗራችን ንቃት ከሌለበት እንስሳዊ ከሆነው ዓለም realm ወይም reality ወይም አኗኗር አልፈን መሄድ አንችልም፣ መውጣት አንችልም። ምክንያቱም ይሄ የመገኘት፣ የመቀጠልና ዘላለም ያለመጥፋት ጥልቅ ምኞት ራሱን በተለያየ መልኩ ይገልጣል። የባዶነቱን ጥልቀት universe ን ራሱን ሰብስበን ብንከትበት ልክ እንደ black hole ይውጠዋል እንጂ አይሞላም። ዋናው attachment ኡ pleasure ነው። ደስታና እርካታን ፍለጋ ከስጋ ጋር የተጣበቀ ምኞት ነው። ይሄ ምኞት በስጋዬ ከሞትኩ በኋላ እንኳን ብሎ ሌላ ስለሚቀጥል ዓለም ይቃዣል። በዛ ዓለም ውስጥ ስለሚያገኘው ደስታ፣ እነማይባረሩ፣ እነማይቀጡ፣ እነማይሸለሙ ምናምን የሚል ብዙ ህልምና ቅዠት ሁላ አለው። የራሱ የሆነ ስነ አእምሮ፣ ስነ ልቦና አለው እንደተባባልነው። ሳይኮሎጂው ምንድነው? Tribalism ን እንዲቀጥል ማድረግ ይፈልጋል። ማለት የኔ ቡድን፣ የኔ group የሚላቸውን ከሞተ በኋላ ሁሉ እንዲቀጥልለት ይፈልጋል። ለምን ሲባል safe ነው፣ safety ውን ለመጠበቅ ነው። ከስግብግብነትም ተነስቶ ነው function የሚያደርገው። Pleasure seeker ስለሆነ፣ ደስታ እርካታ ብቻ የሚፈልግ ስለሆነ፣ የዚህ ዓለም ዲዛይኑ ደግሞ ነገሮች በጠቅላላ በዚህ በእኛ universe ውስጥ በ polarity ወይም በተቃርኖ ውስጥ የተሰሩ ስለሆነ አንዱ ያለ አንዱ የለም። As above so below፣ እላይ እንደሆነው ታች ውስጥ እንደሆነው ውጪ ነው። ሳቅና እንባ፣ ደስታና ሀዘን አብረው ናቸው። አንዱ ብቻውን ሊኖር፣ exist ሊያደርግ ሊገኝ አይችልም። ንቃት የሌለው አይምሮ ይህንን አይረዳም። ምኞትም ደስታም እርካታም መጥፎ ነገር አይደሉም። ሁሉ ተፈቅዷል፣ ሁሉ ግን አይጠቅምም። እና የሚጠቅመንን እንዴት እንወቅ? ለምሳሌ በጣም ጥልቅ የሆነ desire ለሆነ ነገር ካለ ቆም ብለን ይሄ ነገር ሲሆንልኝ፣ ይሄን ነገር ሳገኘው ምንም መሆን ስለሚመስለኝ ነው፣ ምንም የሚጨመርልኝ ስለሚመስለኝ ነው፣ ከቀረብኝ ካላገኘሁት ምንም የሚቀርብኝ ስለሚመስለኝ ነው የሚለውን ጥያቄ ራሳችንን እንጠይቅ። ያንን መልስ እናገኘው። እንደዚህ ራሳችንን በምንመረምርበት ጊዜ ብዙ ጊዜ የስቃያችን፣ የጭንቀታችን፣ ደስታ የማጣታችን ምንጩ ምኞታችን በራሱ ብቻ ሳይሆን ከምኞታችን ጋር ያለን ቅጥ ያጣ መጣበቅ ነው ወይም attachment የሚባለው ነገርና ምኞታችን ራሱ ብዙ ጊዜ የኛ ይመስለናል እንጂ የኛ አይደለም። አንዱ ከማህበረሰቡ የገባብን አስተሳሰብ ነው ምንጩ። ሌላው ደግሞ ቅድም እንዳልነው በተፈጥሮ biologically በውስጣችን wired የመኖር፣ የመቀጠል፣ የመብዛት ምኞት አለ። ከዛ ጋር የተያዘ ሳይኮሎጂ ያለውና እንደዚህ በጣም የተወሳሰበ የአስተሳሰብ መዋቅር ስላለው ከዛ ውስጥ በጣጥሶ ለመውጣት ጥቂቶች ብቻ የሚጓዙባትን ጠባቧ የተባለችውን የእውነተኞችን መንገድ መምረጥን ይጠይቃል። በዛ ምርጫ ውስጥ ግን ኃይል አለ። የማሰብ ብቃት ተፈጥሮ ለሁላችንም ብትሰጠንም እንኳን አብዛኛዎቻችን አሳቢዎች አይደለንም፣ አናስብም። ልክ እንደ ኮምፒውተር ፕሮግራም የሌሎች ሀሳብ ነው አካላችንን ሁለንተናችንን ተቆጣጥሮ በእኛ ውስጥ የሚኖረው። በሃይማኖት ስም ሊሆን ይችላል፣ በብሔር ስም ሊሆን ይችላል። ግን ዞሮ ዞሮ attachment ነው ወይም ደግሞ ጎጂ የሆነ አላግባብ የሆነ መጣበቅ ያለ መጥፋት ምኞት ነውና ገበሬ ሆኖ ወይም ደግሞ የሃይማኖት መሪ ጉዳዩ አይደለም። የሚፈልገው በስሜት ህዋሳቶች ላይ የተመሰረተ፣ በ sense perception ላይ የተመሰረተ የህይወት ልምምድ ውስጥ ተጠምዳችሁ እንድትቀሩለት ብቻ ነው። Pleasure ላይ የተመሰረተውን የህይወት ልምምድ ማስቀጠል ይፈልጋል። ለዛ ነው ለምሳሌ አንዳንድ የሃይማኖት ትምህርቶችን ስታዩ ከሞቱ በኋላ እንዴት ደስ የሚል ከተማ ውስጥ እንደሚኖሩ፣ ሰማያት መንግስተ ሰማያት ሄደው ጥሩ ጥሩ ምግብ እንደሚበሉ፣ በጣም የሚያምር ቦታና ሁኔታ ውስጥ ሁሌ ሲዘምሩ ሲደንሱ እንዴት እንደሚኖሩ፣ ጠላቶቻቸው የነሱ ቡድን የነሱ group ያልሆኑ እንደነሱ አይነት አመለካከት የሌላቸው እንዴት ተሰብስበው እሳት ውስጥ እንደሚቃጠሉ እንደሚንጫጩ፣ እነሱ ግን በደስታ እንደሚዘምሩ፣ አንዳንድ ሃይማኖት ደግሞ virgin አግኝተው እንዴት አድርገው የ sex life እንደሚኖራቸው ምናምን አይነት ነገር ሲያወሩ የምንሰማው ለዛ ነው። ይሄ ሊጠፋ ሊያልፍ የሚገባው ነገር ላይ ተጣብቆ ሙጭጭ የማለት ምኞት ማለት ነው። እና sensual የሆነውን pleasure ላይ የተመሰረተውን ህይወት መቀጠል ነው የሚፈልገው። አለመጥፋት ይፈልጋል፣ ግን ጠፊ ነው፣ ኃላፊ ነው። ስለዚህ ምንድን ነው የሚያደርገው? ነፍስን ትኩረቷን ይሰርቀዋል። ህዋሳቶች ላይ በተመሰረተ ልምምድ ውስጥ ይጠምዳታል። ሱስ በቃ እንደ ስጋ የመመላለስ addiction፣ ልክ እንደ እንስሳ የሆነ ኑሮ ላይ ነፍስን ይጠምዳታል። በዚህ 3D world ሁሉም ነገር በተቃርኖ ነው ያለው ብለናል። የማንፈልገውን በመግፋት የምንፈልገውን በማሳደድ ይሄ ምኞት በውስጣችን እንደ እስረኛ አድርጎ ነፍሳችንን ይዟታል። እኛ ለዚህ አካል ህይወት የምንሰጥ መንፈስ ነን፣ desire ኣችን አይደለንም። እዚህ ምድር ላይ የምንኖረውን ኑሯችንን ህይወታችንን ተቆጣጥሮ ህያው ሆኖ በእኛ ውስጥ ይኖራል። ይሄ መጥፎ ነው እያልን አይደለም፣ ጥሩ ነው እያልን አይደለም፣ ግን ንቃት እንዲመጣብን ነው። በጥልቅ በሆነ ራስን በመመርመር ሂደት ውስጥ በምናልፍበት ጊዜ ንቃት በህይወታችን እየጨመረ፣ አስተሳሰባችን እየላቀ እየመጠቀ በመጣ ቁጥር በኑሯችን ብርሃን ይበዛል። እውነትን እናውቃለን። እውነት ነፃነት ነች። እውነትን ከማወቅ የሚመጣ ነፃነት እንደ እንስሳ ከመኖር ማናቀው ኃይል እየተገፋ ከመነዳት ወደ መረዳት ህይወት እናድጋለን። ትክክለኛ የነፃ ምርጫ ህይወትን የምንለማመደው የዛኔ ብቻ ነው።
ለዛሬ እዚህ ጋር በቃለሁ።
በያላችሁበት ሰላማችሁ ይብዛ።